حبايبي السلام عليكم ورحمة الله وبركاته። እንግዲህ እዚች ጋር በምስል የምታዩት ሳዳ ናት። 14 ዓመት ሙሉ እንግዲህ አሰሪዋ ደግሞ ሳይሰጣት ቤት ውስጥ ታፍና እንግዲህ እናት አባቷ እያሉ ቪዲዮን አይታችሁታል። እንግዲህ እኔ ወዲያው የአሰሪዋ ቁጥር ሲልኩልኝ ያረኩት ነገር እዛ ሳውዲ እና አቡ ሀምዛ አብሃ ላሉት community ዎች ለነሱ ይሄ መልእክት አስተላለፍኩኝ። እነሱም ያደረጉት ነገር ወዲያው community ው በፖሊስ ሰውየው ጋር አስደውለው ወደ ቢሮ እንዲመጣ አስደረጉት። ቢሮ ሲመጣ እንግዲህ ኢቃማዋና ፓስፖርቷን ይዘና አሉት። ኢቃማዋና ፓስፖርቷን ይዘ ከመጣ በኋላ ሂድና ልጅቷን ይዘህና አሉት። እሷንም ይዟት መጣ። ይዟት ከመጣ በኋላ እንግዲህ እንደምታዩት እነዚህ ጀግና የሆኑ community ዎች ለሱ እንግዲህ ገንዘቡን መስጠት እንዳለባት 14 ዓመት የሰራችበት ግን ችግሩ ምንም አይነት ውል ስላልነበራቸው 48 ሺህ ሪያል እንዲሰጣት አስደርገዋልና እስኪ እንስማና ተመልሰን እንመጣለን።
800 ሪያል እኔ ጋር አላት ብሎ አድርጓል። በዛ ምክንያት እኛ አሁን ደብዳቤ እየጻፍን ነው፣ agreement እየጻፍን ነው፣ ባለበት ቃሉ የጻፍን ነው እና በቃሉ ላይ አንቺም ትፈርማለሽ፣ እሱም ይፈርማል። ሁለታችሁ ከፈረማችሁ 10,000 ሪያል ነገ እሰጣለሁ ብሏል አይደል? 10,000 ሪያል ነገ እሰጣለሁ ብሏል። የተቀረው በ2 ወር ውስጥ መሬቴ ሽጬ፣ አዳምጪ፣ መሬቴ ሽጬ እከፍለዋለሁ ብሏል። በ2 ወር ውስጥ እስከ እንደዛ እንጂ ከዚያ ጋር መውጣት ከዚያ ጋር መሄድ ለተስኝ ሶብር አድርጊና 14 ቆይተሻል። 2 ወር ቆይና የሚሰጥሽን 10,000ውን ነገ ይዞ ይመጣል ብሏል። ነገ ይዞ ይመጣል። አንቺ ትወጣለሽ፣ ትረከባለሽ። የተቀረው 38,000 ሪያል 800 2 ወር ስጡኝ፣ 2 ወር ውስጥ መሬቴ ሽጬ
حبايبي እንደሰማችሁት ነው እንግዲህ አልሐምዱሊላህ። በመቀጠል እንግዲህ ያው በመጀመሪያም አመስግኛለሁ እዛ ያሉ community ዎችን እንደዚህ በአስቸኳይ ወደ ቢሮ እንዲመጣና ገንዘቡን እሷን ማናግረው ከጎኗ ስለቆሙት ስለተባበሩ በጣም አመሰግናለሁ። ይሄ ነው በቃ ትክክለኛ ስራ ማለት፣ ፈጥኖ ለወገን መድረስ። እና ይሄ ኤጀንሲው የላካት ከኢትዮጵያ እንግዲህ ደውለን ስልክ አናግረ ነው ከ14 ዓመት በፊት ለተከሰተ ነገር እኔ ጋር ደውላችሁ ልትጠይቁኝ ትፈልጋላችሁ ብሎ ሲተብትብን ነበር። አሁን እየደወለ በየቦታው የአሰሪውን ቁጥር ስጡኝ እያለ እየጠየቀ ነው። እናት፣ አባት፣ ወንድም ከ14 ዓመት በፊት በ6 ወር በጠፋችበት እች ልጅ ጠፍታለች፣ አንተን የላካት እባክህን ምናምን ስለሙት ሂዱ ከዚህ እያለ ከቢሮ ሲያባራቸው ነበር። ይሄ በተለይ ራሚ ኤጀንሲ የሚባል ይሄን ግለሰብ ተጠንቀቁ። ማንኛችሁም በዚህ ሰው ጋር ሂዳችሁ እንዳትሄዱ። حبايبي السلام عليكم ورحمة الله وبركاته። እንግዲህ እዚች ጋር በምስል የምታዩት ሳዳ ናት። 14 ዓመት ሙሉ እንግዲህ አሰሪዋ ደግሞ ሳይሰጣት ቤት ውስጥ ታፍና እንግዲህ እናት አባቷ እያሉ ቪዲዮን አይታችሁታል። እንግዲህ እኔ ወዲያው የአሰሪዋ ቁጥር ሲልኩልኝ ያረኩት ነገር እዛ ሳውዲ እና አቡ ሀምዛ አብሃ ላሉት community ዎች ለነሱ ይሄ መልእክት አስተላለፍኩኝ። እነሱም ያደረጉት ነገር ወዲያው community ው በፖሊስ ሰውየው ጋር አስደውለው ወደ ቢሮ እንዲመጣ አስደረጉት። ቢሮ ሲመጣ እንግዲህ ኢቃማዋና ፓስፖርቷን ይዘና አሉት። ኢቃማዋና ፓስፖርቷን ይዘ ከመጣ በኋላ ሂድና ልጅቷን ይዘህና አሉት። እሷንም ይዟት መጣ። ይዟት ከመጣ በኋላ እንግዲህ እንደምታዩት እነዚህ ጀግና የሆኑ community ዎች ለሱ እንግዲህ ገንዘቡን መስጠት እንዳለባት 14 ዓመት የሰራችበት ግን ችግሩ ምንም አይነት ውል ስላልነበራቸው 48 ሺህ ሪያል እንዲሰጣት አስደርገዋልና እስኪ እንስማና ተመልሰን እንመጣለን።
800 ሪያል እኔ ጋር አላት ብሎ አድርጓል። በዛ ምክንያት እኛ አሁን ደብዳቤ እየጻፍን ነው፣ agreement እየጻፍን ነው፣ ባለበት ቃሉ የጻፍን ነው እና በቃሉ ላይ አንቺም ትፈርማለሽ፣ እሱም ይፈርማል። ሁለታችሁ ከፈረማችሁ 10,000 ሪያል ነገ እሰጣለሁ ብሏል አይደል? 10,000 ሪያል ነገ እሰጣለሁ ብሏል። የተቀረው በ2 ወር ውስጥ መሬቴ ሽጬ፣ አዳምጪ፣ መሬቴ ሽጬ እከፍለዋለሁ ብሏል። በ2 ወር ውስጥ እስከ እንደዛ እንጂ ከዚያ ጋር መውጣት ከዚያ ጋር መሄድ ለተስኝ ሶብር አድርጊና 14 ቆይተሻል። 2 ወር ቆይና የሚሰጥሽን 10,000ውን ነገ ይዞ ይመጣል ብሏል። ነገ ይዞ ይመጣል። አንቺ ትወጣለሽ፣ ትረከባለሽ። የተቀረው 38,000 ሪያል 800 2 ወር ስጡኝ፣ 2 ወር ውስጥ መሬቴ ሽጬ
حبايبي እንደሰማችሁት ነው እንግዲህ አልሐምዱሊላህ።
በመቀጠል እንግዲህ ያው በመጀመሪያም አመስግኛለሁ እዛ ያሉ community ዎችን እንደዚህ በአስቸኳይ ወደ ቢሮ እንዲመጣና ገንዘቡን እሷን ማናግረው ከጎኗ ስለቆሙት ስለተባበሩ በጣም አመሰግናለሁ። ይሄ ነው በቃ ትክክለኛ ስራ ማለት፣ ፈጥኖ ለወገን መድረስ። እና ይሄ ኤጀንሲው የላካት ከኢትዮጵያ እንግዲህ ደውለን ስልክ አናግረነው ከ14 ዓመት በፊት ለተከሰተ ነገር እኔ ጋር ደውላችሁ ልትጠይቁኝ ትፈልጋላችሁ ብሎ ሲተብትብን ነበር። አሁን እየደወለ በየቦታው የአሰሪውን ቁጥር ስጡኝ እያለ እየጠየቀ ነው። እናት፣ አባት፣ ወንድም ከ14 ዓመት በፊት በ6 ወር በጠፋችበት እቺ ልጅ ጠፍታለች፣ አንተን የላካት እባክህን ምናምን ስለሙት ሂዱ ከዚህ እያለ ከቢሮ ሲያባራቸው ነበር። ይሄ በተለይ ራሚ ኤጀንሲ የሚባል ይሄን ግለሰብ ተጠንቀቁ። ማንኛችሁም በዚህ ሰው ጋር ሂዳችሁ እንዳትሄዱ።
አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። በዚሁ አጋጣሚ ልንገራችሁ፣ በተለይ የመዳም ቅመሞች እህቶቼ የትም ቦታ ልትኖሩ ትችላላችሁ። ሙቤን በኢትዮ 1 ሚሊዮን ማስገባት አለባችሁ። ወላሂ ለምን እንደሆን ታውቃላችሁ? እኔ ቲክቶክ ላይ ቁጭ ብዬ እየሰማው ነበር። ለደላላዩ ተደውሎ ምን እንዳለ፣ ሰውየው ጀዛውን አላህ ይክፈለው ምን እንዳለ። ሰውየው ምንድን ነው ያለው? እኔ ከቤት የለውም፣ ሁለት ሰው አረቡ ሁለት ሚስት አለው። ከአንደኛው ሚስቲቱ ነው እህታችን የምትሰራው እና የልጄን ቁጥር እሰጥሃለሁ፣ አገናኝሃለሁ፣ አብሽር ነው ያለው። ወይም ደግሞ ሙቤ መቼ ትመጣለህ ወደ ሳውዲ አረቢያ ያለው፣ እመጣለሁ ከ2 ወር ከ3 ወር በኋላ ሲለው እንሻላ እንግዲያማ አንተናና ውሰዳት አለው። አረቡ በጣም አላህ ጀዛውን አላህ ይክፈለው። እውነት ለመናገር ግን ደላላዩ ግን እኔ ቁጭ ብዬ እያዳመጥኩ ነበር live ላይ። ደላላዩ ግን በጣም ባለዬ ነው እውነት ለመናገር። ለምን አንደኛ አነጋገሩ በጣም የሆነ የሚዘጋ ነው። በሁለተኛ ደረጃ ደግሞ የበላበትን ነገር እኔ የዛሬ 14 ዓመት እኔ ተጠያቂ አይደለም፣ ከ2 ዓመት በኋላ እኔ ተጠያቂ አይደለሁም ብሏል። ሁለተኛ ደግሞ ደላላዩ ወንድሟ የእሱ ወንድም አዲስ አበባ ሲሄድ እያስፈራራው እንደነበረ፣ ሁለት ሶስት ጊዜ እንደተገናኙ ምናምን ነው ያወራ live ላይ ማለት ነው። የገጠር ሰው ደግሞ የፈለገ ነገር ቢሆን አይዋሽም እውነት ለመናገር ማለት ነው። ገባችሁ አይደለ? ደላላዩ ግን ሙልጭ ያለ ሌባ መሆኑ ቁጭ ብለን እያዳመጥ ነው። ምንድን ነው ያለው? እኔ ለ14 ዓመት ሊክድ ፈልጎ ነበር። ያልካደው ለምንድን ነው ካላችሁ እነ ሙቤ ጥፍርቅ አድርገው ስለያዙት ነው። ገባችሁ አይደለ? ስለዚህ እህቶቻችን የምትሄዱበትን ደላላ እወቁ። በዚህ ሰውዬ እንዳትሄዱ ማለት ነው። ለምን ካላችሁ ጓደኛ ሲታማ ለእኔ ብለህ ስማ። ዛሬ የገዛ እህቱን የአገሩ ልጅ ናት እንግዲህ የሸጠ ነገ ነገ ወዲያ ወደ ኋላ አይመለስም። ለእናንተም ገባችሁ አይደለ? የምትሄዱበትን ደላላ እየመረጣችሁ ሂዱ። ያወራ ሁሉ ትክክለኛ ሰው ነው ማለት አይደለም። በሁለተኛ ደረጃ ደግሞ ለሰው ልጅ ክብር የለውም። ምንድን ነው ያለው ለሙቤ? አንተ ሙስሊም አይደለህም አላህን አትፈራም ወይ ብሎ ሲለው እስልምናውን ተወ ወደ ጎን ነው ያለው። ወላሂ እኔ ቁጭ ብዬ እያዳመጥኩ ነበር። ገባችሁ አይደለ? ከምንም እና ከማንም በላይ ዲን ነው የሚበልጠው። ግን ሰውየው ምንድን ነው ጭንቅላቱ ያለው በገንዘብ የተዘጋ ስለሆነ በቃ ምንም አያመጡም ብሎ ስላሰበ social media by the way በጣም power እንዳለው አሁን እየተረዳው እየመጣው ነው ወላሂ። እና ሰውየው በቃ በ social media ምንም አያመጡ ምናምን ብሎ ነበር። ማን ነው ሙቤ ሚዲያ ይለዋል። ሙቤ ማን ነው ሲል ነበረ። ግን በ social media ብዙ ነገር ማድረግ ትችላላችሁ። ያጀማ በቃ power ኡን እኔ ታዝቤያለሁ። እና ይህ ደላላይ በዚህ ደላላይ የምትሄዱ እህት ወንድሞቼ በዚህ ሰውዬ አትሄዱ። ግን ለሙቤ አንድ challenge ያዙለት፣ 1 ሚሊዮን አስገቡት በኢትዮ 1 ሚሊዮን። ካልሆነ ደግሞ challenge ኡን እንጀምራለን ማለት ነው። በተለይ የመዳም ቅመሞች እህት ወንድሞቼ ሙቤ በእናንተ የተነሳ ነው የሚሰደበው፣ በእናንተ የተነሳ ነው የሚረገጠው፣ በእናንተ የተነሳ ነው እንትን የሚለው። ስለዚህ ለእሱ ደግሞ ውለታ መክፈል የምትፈልጉ ሙቤን 1 ሚሊዮን challenge አስገቡት። በቲክታክ አይደለም፣ ቲክቶክ ጥቅም የለውም። በኢትዮ 1 ሚሊዮን አስገቡት። ገባችሁ አይደለ? ለእናንተ ብሎ ነው ጊዜውን ሰዓቱን ምኑን ቆጥቦ የሚጨቃጨቀው አይደለ? አንዳንዴ ለእኛ ብሎ የሚሟገትን ሰው እኛ ከጎኑ መቆም አለብን። ገባችሁ አይደለ? ስለዚህ ሙቤን እየገባችሁ subscribe፣ like፣ share አድርጋችሁ የ1 ሚሊዮን challenge ያዙለት። ገባችሁ አይደለ? ለእናንተ ብሎ ነው። አንተ አይን ፈጣጣ፣ አንተ እንትን፣ አንተ በጋይን እኔ comment በጣም አያለው የሚሰደበው፣ ገባችሁ አይደለ? እንጂ ዝም ማለት ይችላል። እሱ ያለው አውሮፓ ነው ማለት ፏ ብሎ ነው የሚኖረው። ገባችሁ አይደለ? ስለዚህ ለእናንተ ብሎ ሰጣ ገባ እየገባ እናንተ ደግሞ credit ኣችሁ መርሳት የለባችሁም። Challenge ሙቤን 1 ሚሊዮን በማስገባት፣ በሁለተኛ ደረጃ ደግሞ ኢትዩ subscribe፣ like፣ share አድርጉ። አይከፈልበትም። ገባችሁ አይደለ? እህታችን ፈጹም እንኳን አላህ ሀቅሽን አወጣልሽ። 48 ሺህ ሪያል ነው እንግዲህ። ግን ውል ቢኖራት ግን እች ልጅ ከዛ በላይ ታገኝ ነበር። አስባችሁታል? ውል ስለሌላት ግን 48 ሺህ ሪያል አግኝታለች። ዋናው ከቤተሰቦቿ ጋር መገናኘቱ ነው። አባት እናቷ ደክመዋል። እህት ወንድሞቿም በጣም እውነት ለመናገር በጣም ነው ደስ ያለኝ። ከምንምና ከማንም በላይ ደግሞ ምንድን ነው ልጅየው እናቱን ማግኘቱ ነው ያስደሰተኝ። እና አላህ በቃ ዘርህን ያለምልመው ብያለሁ። Share አድርጋችሁ ለሙቤ ያደርሱልኝ። ዘርህን ያለምልመው፣ ዱንያ አኼራህን ፏ ፈሽ ያለውን ኑሮ ይስጥ። እውነት ለመናገር ሙቤ በጣም ጎበዝ ነው። ገባችሁ አይደል? ላመነበት ነገር ወደ ጥግ ሳያደርስ እንትን አይልም እና አላህ ጀዛን ይክፈልህ። እኔ ሀቂቃ በዚህ ልጅ ቪዲዮዋን ስላየሁት ማለት ነው። አላህ ጀዛውን ይክፈልህ፣ የልጆች አባት ያድርግህ። ግን ሙቤን የምትወዱት ከሆነ 1 ሚሊዮን አስገቡት። እወዳችኋለሁ። Share like አድርጉ። ሰላሙ አለይኩም።